ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ ናሁ ስፖርት ዝግጅታችን ወደ እናንተ የሚደርስበት ሰዓት ላይ ነው የምንገኘው። እንደተለመደው በዛሬው ዝግጅታችንም ከሀገር ውስጥና ከባህር ማዶ የተለያዩ መረጃዎችን እያደረስናችሁ ነው ቆይታ የምናደርገው። በሀገር ውስጥ መረጃዎቻችን የኢትዮጵያ እግር ኳስ ፌዴሬሽን ጋር የሚያያዙ ጉዳዮች እናነሳለን። ከዛ መካከል የኢትዮጵያ ብሔራዊ ቡድን እንግዲህ ጥቅምት 26 ላይ ዝግጅቱን ያደርጋል ተብሎ ይጠበቃል። ሁሉም ተሰባስበው ይገባሉ ተብሎ ይጠበቃል። ከጋና ጋር ለሚኖረው ጨዋታ ማለት ነው። በጋና 5-0 በአሸናፊ በቀለ መሪነት፣ በአሰልጣኝ አሸናፊ በቀለ መሪነት መሸነፋቸው ይታወሳል። አዲስ አበባ ላይ ነው ጨዋታቸውን የሚያደርጉት። ጥቅምት 30 ላይ ይህ ጨዋታ የሚከናወን ነው የሚሆነው። ስለሱ ጉዳይ የምናነሳው ነገር ይኖረናል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በተገኙበት ደግሞ በኢንተርኮንቲኔንታል ሆቴል ከደጋፊዎች ጋር፣ አዲስ አበባ ውስጥ ከሚገኙ የፕሪሚየር ሊግ፣ የከፍተኛ ሊግ እና የብሔራዊ ሊግ ክለቦች ጋር፣ ደጋፊዎች ጋር እንዲሁም አመራሮቹ ጋር ውይይት አድርገው ነበረ። ምን አይነት ነገሮች ተነሱ የሚሉትን እያነሳን ቆይታ የምናደርግ ነው የሚሆነው። የፊታችን ቅዳሜና እሁድ ደግሞ ጠቅላላ ጉባኤ ይካሄዳል። ወደ አትሌቲክሱ ዞር ስንል ማለት ነው። ጠቅላላ ጉባኤው ላይ የሚጠበቁ ነገሮች ምንድን ናቸው የሚሉትን ነገሮች እናነሳለን። ምናልባት ከውጤት ጋር ተያይዞ ጠቅላላ ጉባኤው ምንድን ነው ይዞ መምጣት መቻል ያለበት፣ ምን አይነት ለውጦችስ ይጠበቃሉ የሚሉትን ነገሮች የምናነሳ ነው የሚሆነው። ወደ ውጭ ወጣ ብለን ደግሞ አንድ ጋናዊ የቀድሞ የጋና እግር ኳስ ፌዴሬሽን ፕሬዝዳንት ቅጣት ተላልፎበታል በፊፋ። ቅጣቱ ምንድን ነውና ሌሎች ጉዳዮችን እናነሳለን። ከውጭም የተለያዩ መረጃዎች አሉን። ከዛ ጎን ለጎን አብረናችሁ ቆይታ እናደርጋለን። ከዛ በፊት ግን አንድ ጥያቄ በቀዳሚነት ወደ እናንተ የምናደርስ ነው የሚሆነው። የዛሬው ጥያቄያችን ሽልማት ያለው ነው። ይህ ሽልማት ደግሞ ሁላችሁንም የሚያሳትፍ ነው። ለቀዳሚዎቹ ሶስት ሰዎች ሽልማት የምንሰጥበት ነው። የኢትዮ ኤርትራ የሩጫ ውድድር መቼ ይከናወናል የሚለውን በቀጥታ ለመለሱ ተሳታፊዎች የመለያ ቲሸርቶችን እንሸልማለን። መቼ ይከናወናል የኢትዮ ኤርትራ የሩጫ ውድድርን ብለን ጠይቀናል። ለመለሱ ሰዎች እንግዲህ ሽልማት የምናበረክት ነው የሚሆነው። በቀጥታ ወደ ውይይታችን ከመሄዳችን በፊት እንደምንላችኋል ብያለሁ። ግርማቸውን ነው ፋሲል ረዴ፣ እኔም አሸናፊ ዘላይ አብረናችሁ ነው ቆይታ የምናደርገው።
አሹ በጣም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ሰላምታችን ይድረሳችሁ። መልካም ቆይታ እንደምናደርግ ተስፋ እናደርጋለን።
በጣም ጥሩ።
አዎ፣ እንደምን ዋላችሁ። በድጋሚ መልካም ጊዜ ይኖረናል ብዬ አስባለሁ።
ጥሩ፣ በቀጥታ ወደ ውይይታችን እንግባ። ወደ ውይይታችን ስንገባ የመጀመሪያው የሚሆነው የኢትዮጵያ ብሔራዊ ቡድን እንግዲህ በካሜሮን አዘጋጅነት 2019 በሚከናወነው ውድድር ላይ የኢትዮጵያ ብሔራዊ ቡድን የማጣሪያ ጨዋታውን እያደረገ ነው የሚገኘው። በኬንያ የደረሰበት ሽንፈት አለ። ከዛ በፊት ደግሞ ጋና ላይ 5-0 በሆነ ውጤት በአሁኑ አሰልጣኝ ሳይሆን፣ በአሰልጣኝ አብርሃም መብራቱ ሳይሆን በአሰልጣኝ አሸናፊ በቀለ እየተመራ 5-0 በሆነ ውጤት መሸነፉ ይታወሳል። ያንን ውጤት ለመመለስ በጣም ፈተና እንደሆነባቸውም ነው እየተገለጸ የሚገኘው። ነገር ግን አሁን አንድ ሳምንት ብቻ ነው የሚኖራቸው በነገራችን ላይ ከጋና ጋር ለሚኖረው ጨዋታ ማለት ነው። ጥቅምት 26 ላይ ይሰባሰባሉ። ጥቅምት 30 ላይ ደግሞ ጨዋታቸውን የሚያደርጉ ነው የሚሆነው። ጨዋታው እዚህ አዲስ አበባ ላይ የሚከናወን ነው የሚሆነው። በርካታ ተጫዋቾች ጠንክረው መስራት እንዳለባቸው የስፖርት ቤተሰቡ እያሳሰበ ነው የሚገኘው። ምክንያቱም የጋና ብሔራዊ ቡድን ስገጥም ጥቋቁሮቹ ከዋክብት ምንም ልታወጣላቸው የምትችላቸው አይነት አይደሉም። ስለዚህ መጠንቀቅ የሚያስፈልገው ነገር እንዳለ ማሳየት ይቻላል። ከሱን ጀምር እንደው።
የኢትዮጵያ ፕሪሚየር ሊግ ባለፈው ጥቅምት 17 እና 18 በተካሄዱ ጨዋታዎች መጀመሩ ይታወሳል። ይህ የጋና ጨዋታ በተለይ ለኢንስትራክተር አብርሃም መብራቱ ትልቅ ነገር ይሆናል ወይም ግብአት ይሆናል ብዬ አስባለሁ። ከዛ በፊት ቀደም ሲል የአዲስ አበባ ሲቲ ካፕ መከናወኑም ይታወሳል። በብሔራዊ ቡድን ባለፉት ጨዋታዎች ከኬንያ ጋር የነበረውን እናስታውሳለን። እነሱን ብቻ ሳይሆን በሲቲ ካፕ መርሃ ግብርም ጥሩ እንቅስቃሴ ያደረጉ ተጫዋቾች ነበሩ። በየጨዋታው ኮከብ እየተባሉ ሲመረጡ የነበሩ ተጫዋቾች ነበሩ። እነዚህንም ልምድ እንዲያገኙ በቡድን ውስጥ ማካተት የሚቻልበት እድል ሊኖር ይችላል። ክፍተት በታየባቸው ጨዋታዎች ከኬንያው መርሃ ግብር ጋር ስንመለከት ኢንስትራክተር አብርሃም መብራቱ በተለይ በኬንያ በመልሱ ጨዋታ በተሸነፍንበት ጨዋታ 3-0 በሆነ ውጤት ብሔራዊ ቡድናችን ሲረታ ክፍተት የነበረው በዋናነት በሁለቱ fullback ኦች በኩል ነበር ኬንያዎች ጫና ሲፈጥሩ የነበሩት። ጋናዎችም ካጨዋወታቸው ስናይ በ fullback ኦች በኩል ጫና በመፍጠር cross የሚደረጉ አጋጣሚዎችን ለነ አሳሞአ ጂያን በግንባር እንዲገጩ በማመቻቸት ከፍተኛ ሚና በመወጣት ረገድ ትልቅ ድርሻ ያለውን እንቅስቃሴ በማድረግ ነው የሚታወቁት። የጋና ብሔራዊ ቡድን ከሴራሊዮን ጋር ባለፈው መርሃ ግብሩን አላከናወነም።
ስለዚህ በቀጣይ ፊፋ መልእክት አስተላልፏል ለካፍ። ካፍ የጋናንና የሴራሊዮንን ጨዋታ እንደ አዲስ ፕሮግራም እንዲያዘጋጅ የሚል መልእክት አዘል ነገር ማስተላለፉ አይዘነጋም። ትልቁ ነገር የኢትዮጵያ ብሔራዊ ቡድን በሜዳው ነው፣ አዲስ አበባ ላይ ነው ጨዋታውን የሚያደርገው። የሜዳ advantage መጠቀም ነው። አዲስ አበባ ስቴዲየም ደጋፊዎቹ ከዚህ ቀደምም በተመሳሳይ ብዙ ስራዎችን ሲሰሩ የነበሩ በርካታ ደጋፊዎች አሉ። እነዚህን ደጋፊዎች መጠቀም፣ ደጋፊዎቹም ጎል ከገባ በኋላ ድንጋጤ ማሳየት ሳይሆን እስከ መጨረሻው ለብሔራዊ ቡድናችን ድጋፍ በመስጠት ከጋና ጋር ያለውን ጨዋታ ውጤት ነጥብ ለመያዝ፣ ምክንያቱም ይህ 3 ነጥብ በጣም ወሳኝ 3 ነጥብ ነው። ይህንን 3 ነጥብ የኢትዮጵያ ብሔራዊ ቡድን ማሳካት ከቻለ ከኬንያ ጋር የሚስተካከልበትን እድል ይፈጥራል ማለት ነውና ከዚህ አንጻር ምንም እንኳን ገና ከሴራሊዮን ጋር የሚደረገው መርሃ ግብርን ባይከናወንም ማለት ነው ትልቅ advantage አለው። ስለዚህ ይህን አጋጣሚ መጠቀም ቢቻል የሚለውን መልእክት ለማስተላለፍ ነው። ወደ ፋሲሎ እንምጣ።
አዎ፣ እንግዲህ ግርምሽ ያላቸውም ነጥቦች አሉ። ብሔራዊ ቡድኑ አሁንም ብዙ ፈተና ላይ ሆኖ ነው የፊታችን አርብ የሚደረገውን ጥቅምት 30 የሚደረገውን ጨዋታ የሚያደርገው። እንግዲህ ጋናም በመሰረቱ በውስጧ ብዙ ችግሮች ያሉበት፣ ፌዴሬሽኗ በብዙ ፈተናዎች ውስጥ ያለፈ ሀገር ስለሆነች የስሜት መረባበሾች አሉ። በኢትዮጵያ በኩል ደግሞ የተሻለ relatively ከኬንያው ሽንፈት በኋላ አሰልጣኞቹ፣ ዋናው አሰልጣኝ ኢንስትራክተር አብርሃም መብራቱና ሁለቱም ምክትሎች በተለያዩ ውድድሮች ላይ የተገኙ ተጫዋቾችን ስካውት ሲያደርጉ እኛም ተመልክተናል በስቴዲየም በተገኘንበት ጊዜና እንደው የተሻለ ነገር ሊያሳዩን ይሞክራሉ ብዬ ተስፋ አደርጋለሁ። ምናልባት እንግዲህ እነማን ይመረጣሉ፣ እነማን ተጠርተዋል የሚለው ገና የፊታችን ሰኞ ይህን ፕሮግራም ከቀረጽም በኋላ የሚታወቁ ስለሆኑ ማን በምን ቦታ ማን እገሌ የሚለውን ለመናገር አሁን ላይ ሊከብደን ይችላል። ቢሆንም ግን ቀደም ሲል ግርማቸው በተከላካይ መስመር ላይ አንዳንድ ክፍተቶች እንደነበሩ የታየበትና ከዛ ባለፈ ደግሞ አጥቅቶ የመጫወትም ክፍተቶች ታይተው ነበር የኬንያው ጨዋታ ላይ፣ ሁለቱም የኬንያ ጨዋታዎች ላይና ይህንን የማስተካከል እድሉ ያላቸው ይመስለኛል እና አሰልጣኞቹ እዛ ላይ የሚሰሩ ይመስለኛል። ከዛ በላይ ግን የጋና የእግር ኳስ ደረጃና የኢትዮጵያ የእግር ኳስ ደረጃ አሁንም ግምት ውስጥ መግባት አለበት። ለማሸነፍ ስናስብ ወይም ደግሞ ምንገጥመውን ሀገር ወቅታዊ ደረጃም ስናይ ጋና ምንም እንኳን ችግር ውስጥ ብትሆንም የብሔራዊ ቡድኑ ተጫዋቾች ፈተና ውስጥ ሆኖ እንኳን ማሸነፍ የሚችል squad ነው ያለውና አሰልጣኞቻችን እዚህ ላይ ጥንቃቄ ቢያደርጉ ነው። ስለ ጋና ብዙ ነገር ብናወራ እንችላለን፣ ከኛ ጋር ለማነጻጸርም ስለሚከብድ ብዬ ነውና ያው ስነ ልቦና መኖር አለበት። የማሸነፍ motivation ኑ ከፍ ቢል ጥሩ ይመስለኛል።
አዎ፣ እንግዲህ የጋና ብሔራዊ ቡድን ያን ያህል በአፍሪካ ደረጃ ውጤታማ አይደለም ብለህ ለመናገር የምትደፍርበት አይደለም። በተለያዩ የአፍሪካ ጨዋታዎች ላይ ወዳጅነትም ይሁን የማጣሪያ ጨዋታዎች ላይ ምርጥ ብቃቱን የሚያሳይ ብሔራዊ ቡድን ነው። ምናልባትም ጋና ላይ የነበረውን ጨዋታ ወደኋላ መለስ ብለን ስንመለከት የኢትዮጵያ ብሔራዊ ቡድን organize ያልነበረ እንደነበረ ያየንበትም አጋጣሚ ነበር። ራሳቸው ላይ ሁሉ ጎል ያስቆጠሩ ልጆች እንደነበሩ ከኋላ መስመር ላይ በግጭት ወይንም ኳስና ኳስ ሲላተም እነሱ የሚመቷቸው የጋና አጥቂዎች የሚመቷቸውን ኳሶች የእኛ ልጆች ከበረኛ ጋር እየተጋጩ ሁሉ ያገቡበትን አጋጣሚ እናስታውሳለንና እጅጉን በጣም አስከፊ ውጤት ነው በኢትዮጵያ እግር ኳስ ታሪክ ውስጥ ብለን ልታነሳው ትችላለህ። ምክንያቱም አብዛኛዎቹ ጋና ውስጥ ያሉ ወይንም የጋና squad ውስጥ ያሉት ልጆች professional የምትላቸው ወይንም ደግሞ ከሀገር ወጥተው የሚጫወቱ ልጆች ናቸው ማለት ትችላለህ። በዚህ ይሄ የ international ልምዳቸውን የመጠቀም አቅማቸው በጣም ከፍተኛ እንደሆነ ታያለህ። ምናልባት አሁን ትልቁ advantage ሊሆን የሚችለው እኛ ጋር የአየር ጸባዩን የመጠቀም ነገር ብቻ ነው የሚሆነው። በግል quality የተሻሉ ናቸው ብለህ ማንሳት ትችላለህ ጋናውያን እና ከኛ ልጆች ጋር የምታነጻጽራቸው አይደሉም። በ physical fitness ም ቢሆን የተሻሉ ናቸው እነሱ እና እነኚህ ጥንቃቄዎች የሚያስፈልጋቸው ናቸው። ከዛ ባለፈ እንግዲህ ጋና ላይ የነበረውን ጨዋታ ስናይ የጋና ብሔራዊ ቡድን ሲጫወትበት የነበረውን system በደንብ ማየት መቻል ያስፈልጋል። አዲስ አበባ ላይ ሲመጣ እሱን system ይጠቀማሉ አይጠቀምም ወይ ሌላ ጥያቄ ሆኖ ማለት ነው። ነገር ግን የሜዳ advantage ኣችንን ቅድም ግርምሽ እንዳነሳው የሜዳ advantage ኣችን ሊሆን የሚችለው የአየር ጸባያችን ብቻ ነው። በአየር ጸባዩ እንዴት ነው የጋናን ብሔራዊ ቡድን ማቆም የምንችለው የሚለውን ነገር ማንሳት ነውና እሱን በደንብ ማየት መመልከት የሚያስፈልግ ይመስለኛል።
እውነት ነው። ከዛ ባለፈ እንደተባለው አንድ ሀገር በሜዳው የሚጫወተውና ከሜዳው ውጭ የሚጫወተው የጨዋታ formation ብቻም ሳይሆን አጠቃላይ የታክቲክ እንቅስቃሴዎችም ይለያያሉ። አንድ አይነት ናቸው ብሎ መጠበቅ የዋህነት ነው። ብዙ ጊዜ አንድ ቡድን ከሜዳ ውጭ ሲጫወት ጫና ሊፈጠርበት እንደሚችል ግምት ውስጥ አስገብቶ ነው የሚጫወተው። እንዴት መከላከል እንዳለበት ጠንቅቆ ተረድቶ ነው። በዋናነት አጋጣሚዎችን የመጀመሪያው ተከላክለህ ከሜዳ ውጭ ስትጫወት ነጥብህን አስጠብቀህ ከ0-0 ነው የምትነሳው። የ0-0 ነጥብህን ወይም ያለህበትን የደቂቃ መጠን አስልተህ ከዛ በኋላ ተጋጣሚህን ግምት ውስጥ አስገብተህ ነው attack ለማድረግ ወይም ለማጥቃት ሌሎች ዘዴዎችን የምትጠቀመው። ሜዳ ላይ ግን ከሆነ የመጀመሪያ አማራጭህ ከመከላከል በፊት ደግሞ attack ማድረግ ነው፣ ጎል ማስቆጠር ነው አጋጣሚውን ለመጠቀም።
በራስ ሜዳ ላይ ሲሆን
ይህ ማለት በራስ ሜዳ ላይም ስትጫወት እንደው ከፍተህ ተጫወት ማለት አይደለም። እየተከላከልክ more ግን attack የማድረግ ነው። ለምሳሌ ብዙ ጊዜ ቡድኖች በሜዳቸው ሲጫወቱ ሌሎች ያደጉትንም ሀገራት ሊጎችን ክለብ ስንመለከት በሜዳቸው ሲጫወቱ 4-3-3 አይነት formation ነው የሚጠቀሙት። ከዚህ በፊት ለምሳሌ ፖል ፖግባም እኮ ተናግሮታል። ማንቸስተር ዩናይትድ በሜዳው ላይ የሚያደርገውን ጨዋታ attack attack attack፣ በቃ ማጥቃት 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 ብቻ ነው መተግበር ያለበት ብሏል። ለምንድን ነው? Advantage አለ። የሜዳን advantage ትጠቀማለህ። ሜዳ advantage ሲባል ከአየር ንብረቱ ባሻገር ሜዳህን በየጊዜው የምትሰራውና የምትለማመደውን ነገር፣ ለምሳሌ አንድ ክብደት ሁሌም 10 ኪሎ ግራም በየቀኑ የምታነሳ ከሆነ ከሆነ ጊዜ በኋላ 10 ኪሎ ግራሙ ይቀልሃል። እንደገና ደግሞ ወደ 15 ኪሎ ግራም ለምደዋል። በተመሳሳይ ሜዳውን እየተጫወትክበት በሄድክ ቁጥር ሜዳህን እየለመድከው ነው የምትሄደው። ምንም ታውቀዋለህ። ሜዳ የት አካባቢ ኳስ እንደሚያደናቅፍ ሁሉ መረዳት ሁሉ ትችላለህ። እንዴት አካባቢ የሆነ ኳስ cross ብታደርገው የትኛው የሜዳው ክፍል ኳስ በይበልጥ እንደሚያንሸራሽር ሁሉ ትረዳለህ። ያኛው ቡድን ግን እንግዳ ነው፣ አያውቀውም። የቱ ጋር ለምሳሌ መሀል ላይ ድንገት ዝናብ ቢዘንብ የት አካባቢ ውሃ እንደሚቋጥር ታውቀዋለህ። የራስ ሜዳ ነው። ስለዚህ እነዚህ ናቸው የሜዳ advantage ሲባል ሜዳውን ጠንቅቆ የመረዳትና የማወቅ፣ የሜዳውን ባህሪ መረዳት። ለምሳሌ ጎል አካባቢ ኳስ ሲነጥርብህ ራቅ ብለህ መጠበቅ ሊገባ ይችል ይሆናል እንደ ግብ ጠባቂ ሜዳው ሊያነጥር ስለሚችል፣ ወይ ደግሞ አይ ሜዳው አካባቢ የሳሩ መጠን ኳሱን አቀዝቅዞ ሊያመጣልን እንደሚችል በተደጋጋሚ ስትጫወትበት ነው የምትረዳው። ስለዚህ የኢትዮጵያ ብሔራዊ ቡድን ይህንን advantage መጠቀም አለበት። እነዚህን advantage ስለሚያውቃቸው የመጀመሪያው አማራጩ በሜዳው የሚያደርገውን ጨዋታ ማጥቃት ነው። ስታጠቃ በምን አይነት መልኩ ነው የማጠቃው? ታጠነዋለህ ተጋጣሚን። በ full back ኦቹ በኩል አጥቅቼ ኳሶችን cross አድርጌ የሚገጩ ኳሶችን እድሎችን መፍጠር ነው ወይስ መሀል ለመሀል በአጭር ቅብብል ኳሶችን ፕረስ በማድረግ ወደ ጎል penalty box ውስጥ ደርሶ ጎል ለማስቆጠር የሚደረግን ጥረት መፍጠር ነው ወይስ ደግሞ ከተከላካይ ኬንያዎች እንደተጫወቱት ረዥም ኳስ በተጋጣሚ ሜዳ ላይ ወይም long ball የምንለውን በማድረስ በተከላካይ ተጋጣሚ ጫናን ማስገባት ነው? እነዚህን አሰልጣኙ ነው የሚረዳው። በመጀመሪያዎቹ 10 እና 15 ደቂቃዎች አካባቢ ይረዳል። ከዛ በኋላ ነው ይህንን ማድረግ የሚችለው፣ የራሱን ዘዴ የሚቀይሰው። ከዛ ተጫዋቾችን ማንበብ ይጀምራል። የትኛው ነው አሰልጣኙ የሚፈልገውን ታክቲክ፣ የሚፈልገውን የአጨዋወት ስልት ያልተገበረለት ማን ነው? እየነጠለ ያወጣል። በሱ formation ወይም በሱ ፍላጎት ያልተመራውን ተጫዋች ነጥሎ ለማውጣት የኢትዮጵያ ብሔራዊ ቡድንም ይህንን ነው ማድረግ ያለበት ከጋና ጋር ሲጀመር። ለምሳሌ አሁን በካራባው ካፕ አርሰናል ብላክፑልን 2-1 አሸንፎታል። እና የብላክፑል አሰልጣኝ የተናገሩት ነገር ምንድነው? ትልቁ የመጀመሪያው ችግራችን አርሰናልን አግዝፈን ማየታችን ነው። ተጫዋቾቼ በመጀመሪያውኑ አርሰናልን በጣም አግዝፈው ገብተው ነው ተሸንፈው ነው የገቡት።
ተሸንፎ መግባት
በስነ ልቦና ሰጥተህ መግባት ነው።
ግን ሲገቡ አርሰናል 2-0 እየመራ ነበር። ብላክፑሎች 66ኛው ደቂቃ አካባቢ ጎል አስቆጥረው አርሰናል ጫና ውስጥ ነው የገባው። በዛ ላይ አርሰናል አንድ ተጫዋች ቀይ ካርድ አይቶበታል። ልብ በሉ። ጎንዱዚ ቀይ ካርድ አይቷል። በጎደሎ ሰው እየተጫወተ ነው። ብላክፑሎች ጎል ማስቆጠር ይችሉ ነበር፣ ጫና እየፈጠሩ ነው። ግን 84ኛው ደቂቃ ራሱ ጎል ያገባው የብላክፑል ተጫዋች በቀይ ካርድ ወጣ። ከዛ በኋላ ጨዋታው ተመጣጠነ ለ6 ደቂቃዎች ያክል። ስለዚህ አግዝፎ ማየት፣ አሁን አርሰናልንና ብላክፑልን አንድ ሰው ገምት ቢባል፣ ውጤት ገምት ቢባል ስንት ለስንት ነው ሊገምት የሚችለው? 5-0፣ 4-1 ወይ ደግሞ 6-0 ብሎ አጋኖ ሊያስቀምጥ ይችላል። ስለዚህ በመጀመሪያ ደረጃ ጋናም እግር ኳስ ነው የሚጫወተው፣ እኛም እግር ኳስ ነው የምንጫወተው። ጋናም እግር ነው ያላቸው፣ እኛም እግር ነው ያለን። ሌላ ታምር የለም። በቃ ጋናም 11 ናቸው፣ እኛም 11 ነን።
11 11 team ነው እዛ የሚገባው።
11 ለ11 ነው። ከዛ በኋላ የሚፈጠሩ የአሰልጣኞች ዘዴዎች፣ ጋናን ያጨዋወት ዘዴ መረዳት፣ ጠንቅቆ ማወቅ፣ የተለያዩ ጨዋታዎችን ማንበብ፣ ከኬንያ ጋር በምን ሁኔታ ነው የተሸነፈው፣ ኬንያ እንዴት ነው ያሸነፈው፣ በተለይ ከኬንያ ጋር ያለው ጨዋታ ማግኘት ይቻላል፣ ዩቲዩብ ላይ ማግኘት ይቻላል። እሱን አይቶ አንብቦ መረዳት፣ ለተጫዋቾቹ ተገቢውን የሆነ መልእክት ማስተላለፍ። አንዳንዴ ከሜዳ ውጭ ሳትነግረው ለተጫዋችህ ሜዳ ላይ አንተ የምትፈልገውን ፍላጎት እንዲተገብርልህ መጠበቅ ሞኝነት ነው። አልነገርከውማ፣ እንዴት እንደሚያደርግ አላስረዳኸውማ። በደንብ እየጠየቀ እያንዳንዱን ተጫዋች ቋሚ 11 የሚሆኑትን በተለይ እና ተቀይረው የሚገቡትን አንተ target ህ እንደዚህ እንድታደርግ ነው። አሰልጣኝ ራሱ የሚፈልገው መልእክት ወይም ዘዴ አለ። ለምሳሌ ባለፉት ጊዜያቶች በጋና በኩል አሳሞአ ጂያን አልነበረም። አሁን አሳሞአ ጂያንን ጠርተውታል። አጣብቂኝ ሲገቡ ጠርተውታል። አሳሞአ ጂያን ምን አይነት ባህሪ እንዳለው ይታወቃል። የግንባር ኳስ ይገጫል። በተለይ የመጀመሪያ እሱ penalty box ውስጥ ኳሶችን ካገኘ ጨራርፎም ቢሆን የማስቆጠር እድል ከፍተኛ አለ። ስለዚህ ለአንድ ተጫዋች ኃላፊነቱን ልሰጠው ትችላለህ። አሳሞአ ጂያን penalty box እንዳያልፍ እንዳይገባ የሚደረጉ ከሱ ጋር እግር በእግር እየተከታተሉ የሱን የጨዋታ እንቅስቃሴ ማበላሸትና ወደሱ target ተደርጎ ከሆነ ጨዋታ ወይም እሱ ላይ ኳስ ለማድረስ የሚደረግ ጥረት ካለ ያን ኳስ break የማድረግ የመስበር፣ ከኬንያ ጋር በነበረው ጨዋታ እኮ long ball ኡ ረዥም ኳስ የተጠቀሙት ቶሎ ቶሎ ወደ ኢትዮጵያ ክልል ውስጥ ኬንያዎች ኳሱን ሲልኩት የነበሩት ምንድነው ዋናው ምክንያት? በኬንያ ክልል ውስጥ ለደቂቃም ቢሆን ኳስ እንዲቆይ አሰልጣኙ አልፈለጉ። በኢትዮጵያ ክልል ውስጥ ወይም በኢትዮጵያ የኳስ አጋማሽ ክልል ውስጥ ነው ኳሱ እንዲያርፍ ያስፈልገው። ስለዚህ ምን አይነት ዘዴ ተመለከቱ? በባህር ዳሩ ጨዋታ ጠንቅቀው አጠኑ፣ አይተውታል። መሀል ላይ የነበረውን የነሽመልስን ሚና አይተውታል። የአማካኞቹን ሚና አይተውታል። ስለዚህ ምን አይነት ዘዴ ተጠቀሙ? አጥቂዎቻቸው ረዥሞች ናቸው። ኳሱን በረዥሙ ይልኩታል። በዚህ ሁኔታ ውስጥ የማንና የማን ሚና ተሰበረ? የነጋቶችና የነሽመልስ ሚና አማካኙ ሙሉ በሙሉ ተሰበረ። ስለዚህ long ball ይላካል። በ long ball ኡ ንጽጽር ውስጥ እንኳን ብናስቀምጣቸው የኬንያ አጥቂዎችና የኢትዮጵያ ተከላካዮች አንተነህ ተስፋዬና አስቻለው ናቸው አይደል? አስቻለው ታመነ ቁመታቸውን እናነጻጽረው። ስለዚህ long ball advantage ኡ ለማን ነው? ለኬንያ አጥቂዎች። ስለዚህ ይሄን አጋጣሚ ነው የፈጠሩ። ስለዚህ እኛም ጋናን በደንብ እናጥናው፣ በደንብ እንወቀው። አለበለዚያ ሜዳው ውስጥ ከገባን የስሜት ጨዋታ ነው የሚሆነው።
አዎ፣ ከጥናቱ ባሻገር አሹ ምናልባት coach አብርሃም በሶስቱ ጨዋታዎች እሱ team ኡን ከያዘ በኋላ ከሴራሊዮንም ከሁለቱ የኬንያ ጨዋታዎችም ስንመለከት መሀል ሜዳ ላይ ለመጠቀም ያሰባቸው ተጫዋቾች ነበሩ። ጋቶችና ሙሉ አለም መስፍን ዴኮን አጣምሮ ለመጫወት ነውና ሁለቱም የ defensive ባህሪ ያላቸው ወይም የመከላከል ባህሪ ያላቸው ተጫዋቾች ናቸው። ሽመልስ በቀለ ደግሞ ኳስ ወደፊት ፕሬስ ለማድረግ እንደገና እግሩ ላይ አቆይቶ more dribble እያደረገ ለመጫወት የሚያስብ ተጫዋች ነው። ግን ብቻውን ሲሆን ተመልክተናል ብዙ ጊዜ። የኢትዮጵያ እግር ኳስ ብሔራዊ ቡድን ኳስ እግሩ ላይ በቆየበት ሰዓት በየትኛው የሜዳ ክፍል ላይ ተጫወተ የሚለውንም ማየት ያስፈልገናል። አሁን ግርምሽ ቅድም የገለጽካቸው ገለጻዎች አሉ። አብዛኛው ለእኛ ብሔራዊ ቡድን አደጋ በሚፈጥሩ ዞኖች ላይ ነው ኳስ ሲጫወት የነበረው። ምክንያቱም ሁሌ ኳሶች ወደ ኋላ ይመለሱ ነበርና አብዱልከሪምም በግራ በኩል ሺሬላ አህመድ ረሻድም በተደጋጋሚ ኳሶቹን በመልኩ ሲጠቀሙ ነበር የሚለውን መታየትና ምናልባት አሁን ጋናን ስንገጥም ከኬንያ ሁለት ጨዋታዎች እንዲሁም ከሴራሊዮን በተጓዳኝ ከጋና ምን እንፈልጋለን የሚለው ትልቅ ጥያቄ ይመስለኛል። ውጤት እንፈልጋለን። It must win አይደለ? ማሸነፍ ካለብን ደግሞ more ኳስ ወደፊት ይዞ መሄድ ተጫዋች፣ more አማካይ ስፍራ ላይ ኳስን ወደፊት እየገፋ መሄድና pressing football ን መጠቀም አለብን። ፕሬስ እናደርጋለን ስንል ደግሞ ምንድን ነው መሆን ያለበት? ጋና ደረጃዋ ከኛ የበለጠ ስለሆነና እግር ኳስ skill ነው አይደለ? Skill ክ ደግሞ more እያሳደግከው የምትሄደው ነገር መሆን አለበት። የተሻለን ስለሆነ ከጥንቃቄ ጋር back four ኣችን ወይም back three ሊሆን ይችላል ምን መሆን አለበት? አሳሞአ ጂያን እንዲህ የምሰጠው ሚና እንዳለ ሆኖ ሌላው ጥንቃቄ፣ አንድ ተጫዋች አሳሞአ ጂያንን ከያዘ 10 ተጫዋች ነው ያለክ ማለት ነው። ምክንያቱም ጋና በአሳሞአ ጂያን ብቻ ሊያገባ አይመጣም። ገብቶሃል አይደለ? አንዱን ስትፈራው 10ሩን መጠንቀቅ አለብህ። ከዛ በኋላ ደግሞ እኛስ ምንድነው ሌሎች አማራጮቻችን፣ ሌሎች እድሎቻችን ምንድነው የሚለውንም መመልከት ያስፈልጋል። ጥሪ የተደረገላቸው አዳዲስ ተጫዋቾች አሉ፣ ሲቲ ካፑ ላይ ታዩትም አሉ የሚሉ መረጃዎች አሉና ማጥቃታችን እስከምን ድረስ ነው? በጌታነህ ከበደ ብቻ ነው የምንሄደው ወይስ ደግሞ ዳዋ ሆቴሳ እንደነበረው የተለያዩ ተጫዋቾች አድርገን ነበረ የኬንያና የሴራሊዮንን ያየነው። አሁን ላይ ምን የተሻለ ነገር አለ? ስቴዲየም ገብተው አሰልጣኞቻችን የተመለከቷቸው ተጫዋቾች አሉና ምናልባት እኔ የማስበው ጥንቃቄ አስበን ወይም ደግሞ እንሸነፋለን ፈርተን ቀደም ሲል ግርማቸው የብላክፑሉ ምሳሌ እንዳነሳው ቀድመን ተሸንፈን እንዳንገባ ነው። ጋና አሸንፎናል በሜዳው፣ እኛም በሜዳችን እናሸንፏለን። ግን ደግሞ ከሰራን፣ ግን ደግሞ ያለፈው ስህተታችንን በደንብ analyze አድርገን ወደ መፍትሄ የምንሄድ ከሆነ ጋና የሚሸነፍ አይነት ቡድን ነው። ምናልባት ተጫዋቾቻችን እኮ ጋና ቡድን ውስጥ ካሉትም ከአንዳንዶቹ የተሻለ ክህሎት፣ የተሻለ performance አላቸው። ግን ደግሞ አንድ ላይ እንደ ቡድን ስታየው ያንን የሚመራው፣ ያንን feed የሚያደርገው አሰልጣኙ ስለሆነ እዛ ላይ በደንብ ቢሰሩ መልካም ነው የኔ ሀሳብ።
ናሁ ቴሌቪዥን እንደቀጠለ ነው የሚገኘው። የስፖርት ውይይታችን ላይ ነው የምንገኘው። አሰልጣኝ አብርሃም መብራቱ እዚህ ስቱዲያችን መጥተው የተወሰነ ነገር ብለውን ነበር። በተለይ ከኬንያ ጋር በነበረው ጨዋታ ላይ ምንድን ነበረ ክፍተቱ፣ የእኛ ብሔራዊ ቡድን ክፍተት ምንድን ነው፣ ምንድን ነው መስተካከል የነበረበት የሚል ነገር አውርተውን ነበር። አሰልጣኝ አብርሃም መብራቱ ምን አሉ? እንደው ከኬንያው ጨዋታ ልንማራቸው የሚገቡ፣ የጋናው ብሔራዊ ቡድን ጨዋታ ላይ ደግሞ መድገም የሌለብን ነገሮች ምንድን ናቸው የሚለውን ተከታትለን እንመለስ። አብራችሁን ሁኑ። መልካም ጊዜ።
ሰላም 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 ለኢትዮ ኤሪትራ።
የስራ ይሄን ሊያስተካክል የሚችለው ስራ ብቻ ነው። አሹ ለምን መሰለ? እንግዲህ የመረጥናቸውን አጥቂዎች ተመልከት፣ profile ኣቸውንም ስመለከት በየክለባቸው ትልልቅ አግቢዎቹ እነሱ ናቸው። በፕሪሚየር ሊግ ውስጥ ከውጭ ተጫዋቾች ውጪ ማለት ነው ትልቁን ጎል ያስቆጠሩት እነዚህ ናቸው። ስለዚህ የአጥቂ ስራ ደግሞ ግብ ማስቆጠር ነው። የምትመርጠውን ደግሞ ጥሩ ጎል ማስቆጠር የሚችሉ ልጆች ነው። ስለዚህ በእኛ squad ውስጥ እነዚህ ልጆች አሉ። ነገር ግን እነዚህን ተጫዋቾች በብሔራዊ ቡድን ደረጃ እርስ በርስ ተቀናጅተው የአጨራረስ ብቃታቸውን እንዲያስተካክሉ መስራት ያስፈልጋል። ይህን ብሔራዊ ቡድን ከመያዜም በፊት እኮ በተደጋጋሚ ብሔራዊ ቡድናችን ያለበት ችግር አጨራረስ ነው፣ አጨራረስ ነው ይባላል። ስለዚህ የአጨራረስን ብቃት ለማስተካከል ወይም ደግሞ ግብ የማስቆጠርን ክህሎት ለማዳበር ከጎል ጋር የተያያዙ የቅንጅት ስራዎችን እና የ finishing ስራዎችን ደጋግሞ መስራት ይጠይቃል። እና ይህንን ደግሞ ለሁለት ተከታታይ የኬንያ ጨዋታዎች በ7 ቀን ልምምድ ውስጥ የምትፈታው ነገር አይደለም። ተደጋጋሚ ስራዎች ይጠይቃሉ። እነዚህ ስራዎች ደግሞ በብሔራዊ ቡድን ብቻ ሳይሆን በክለብ ደረጃም በደንብ መሰራት መቻል አለባቸው እንጂ የተባለው ችግር ትክክል ነው። ለምሳሌ ሴራሊዮን ላይም እንዳልከው ከአራት ግብ በላይ አግብተን መውጣት እንችላለን። ይሄው ችግር ነው የታየው። ባህር ዳር ላይም እንደዛው የተሻለ ጎል አስቆጥረን መሄድ እንችል ነበረ። ኬንያ ላይ እንኳን ብዙ ግብ ላይ የመድረስም ችግር ነበረብን። ይህንም በስራ ነው ማስተካከል የሚቻለው። አማካይ በራሱ ምንም problem አልነበረውም። የነበረው ችግር ግን ምንድነው? ያንተ አማካይ ክፍል ጠንካራ የሚሆነው ከኋላ የሚመጡ ኳሶች ፍሰት በትክክል መሄድ ከቻሉ ነው። ስለዚህ የተከላካዮቻችን በራስ መተማመን ማጣት አንዳንድ ጊዜ ተመልክተን እንደሆነ ኳሶችን በረጅም ነበር የሚሰጡት። ያ ደግሞ 50-50 የሆነና አንዳንዴ 100% ለተጋጣሚው ነበር የሚሄደው። ስለዚህ እግር ኳስ build ታደርጋለህ፣ connect ታደርጋለህ፣ ከዛ በኋላ ትጨርሳለህ። ስለዚህ connection ኑ ተቋርጦ ነበር ማለት ነው። በዛ ምክንያት የአማካይ ተጫዋቾቻችን የቡድን ጥምረት ብዙ ጎልቶ አልወጣም። ያም ሆኖ ግን በተቻለ መጠን ኳሱን ለመቆጣጠር ወይም ደግሞ በኳስ ቁጥጥሩ የበላይ ሆነን ለመስራት ተሞክሯል። ብዙ የከፋ ነገር አላየንም። ነገር ግን የባህር ዳሩን ያህል ነው ለማለት ግን አልችልም። ትክክል፣ ሁለቱም እንግዲህ ጠንካራ ጎናችን እነሱ ናቸው። በኬንያውም ጨዋታ እንዳየው ነው። ወደ ሽሬላም አብዱልከሪምም ብዙ ጊዜ ከራሳችን ሜዳ ይልቅ የነበሩት ሰው ሜዳ ላይ ነው። ስለዚህ የተሰጣቸውን ታክቲክ ተግብረውታል። ብዙ ችግር አልነበረባቸውም። ናይሮቢ ላይ ግን የሁለቱም ተጫዋቾች performance እንደጠበቅነው አልነበረም፣ ጥሩ አልነበረም። It was clear ማለት የተከላካዮቻችን ችግር የመጀመሪያው ቅድም እንዳልኩ የ concentration ችግር ነው። ሁለተኛው ደግሞ መሰረታዊ የአቋቋም ችግር ወይም ደግሞ position አጠባበቅም ችግር ነበረ። ስለዚህ እነዚህ ነገሮች ደግሞ መስተካከል ይችላሉ። ሌላው ግን ምንድነው ጫና ባለበት ጨዋታ ውስጥ ራስን አረጋግቶ በራስ ተማምኖ የሚፈልገውን ነገር ማድረግ መቻል ይኖርባቸዋል። ይሄ ደግሞ በልምድ የሚመጣ ነው፣ በድግግሞሽ የሚመጣ ነው። በእርግጥ አንዳንድ ጊዜ Silly የሆኑ ስህተቶችን ሲሳሳቱ ተመልክተናል። ያ ደግሞ የመጣው ምንድነው? እነዚህ ልጆች ያው በሶስት ጨዋታዎች ተመልክተናል። ብሩንዲ ላይም፣ ሴራሊዮን፣ ኬንያም they were good፣ ጥሩ ነበሩ። ኬንያ ላይ ግን በራስ መተማመናቸው መውረዱ ወይም self confidence ኣቸው አለመኖሩ ጎድቷቸዋል። ስለዚህ በእነዚህ ሶስት አበይት ምክንያቶች ነው ተከላካይ ክፍላችን ሳስቶ የነበረው። የመጀመሪያው የ concentration ችግር ነው። ሁለተኛው መሰረታዊ የአቋቋም ችግሮች ነበሩ። ይሄ ደግሞ ብሔራዊ ቡድን ውስጥ የሚሰራ አይደለም፣ በክለብ ደረጃ ነው መሰራት ያለበት። ሌላው ሶስተኛው ያልኩ የስነ ልቦናው ወይም ደግሞ በራስ የመተማመን መንፈሱ ወርዶ መታየቱ ጥሩ ነው። እኔ መጥፎ የሚባል ነገር አላየውም። መስራት ከቻልን፣ በሚጎሉን ነገሮች ላይ በቅንጅት ተባብረን መስራት ከተቻለ ይለወጣል። ከሌሎች ሀገሮች ጋር በጣም ብዙ ርቀት የለንም። ነገር ግን መስራት ይጠይቃል። አንዳንድ ጊዜ ብሔራዊ ቡድን ውስጥ ማስተማር የሌለብን ነገር እናስተምራለን። Control እና pass በብሔራዊ ቡድን ደረጃ ማስተማር አይቻልም፣ ትንሽ ያስቸግራል። ስለዚህ እነዚህ ነገሮች ደግሞ ማለቅ ያለባቸው ደረጃዎች አሉ። እነዚህ ነገሮች ከተስተካከሉ ብሔራዊ ቡድናችን ጠንካራ የማይሆንበት ምንም ምክንያት የለም። በህብረት መስራት መቻል ይኖርብናል። ሌላው ለብሔራዊ ቡድናችን ጥንካሬ መሰረቱ ሊጉ ነው። ሊጋችን ደግሞ የበለጠ የተዋበ የጠነከረ እንዲሆን ሁላችንም ሙያተኞች ተጋግዘን መስራት